ሰላም የተከበራችሁና የተወዳችሁ የሙካም ሞተርስ ቤተሰቦች፣ እንደምን ከርማችኋል? እኔ በጣም ደህና ነኝ ተመልካቾቼ። እንግዲህ ዛሬም በድጋሚ ተገናኝተናል። ዛሬ የምናየው ስለ thermostat ይሆናል። እንግዲህ በባለፈ የሞተር ማቀዝቀዣ system ወይ ደግሞ cooling system ላይ ካየናቸው component ኦች ውስጥ thermostat አንዱና ቁልፉ ነው ብለናል። እንግዲህ ሞተራችን ውስጥ የማቀዝቀዣ ውሃው ከገባ በኋላ እዛው circulate እያደረገ የሞተሩን ሙቀት እንዲወስድልን የሚያደርግ component ነው። ይሄ ልክ ሞቆ ሲጨርስ ደግሞ ወደ ራዲያተር ሄዶ እንዲቀዘቅዝልን የሚከፍትልና የሚዘጋልን valve thermostat እንለዋለን ብለናል። እንግዲህ thermostat bimetal የሚባል፣ wax እንዲሁም bellow type ብለን በሶስት አይተናቸዋል። በአሁኑ ሰዓት በብዙ መኪናዎች ላይ የምናገኘው thermostat wax type ነው። ስለዚህ ዛሬ የምናየው wax type thermostat እንዴት እንደሚሰራ፣ በውስጡ ምን አይነት ምን አይነት ክፍሎች እንዳሉት እና እንዴት test ማድረግ እንደምንችል አሳያችኋለሁ ማለት ነው። ስለዚህ በመጀመሪያ ስለ component ኦቹ እና ከዛ ወደ working principle ኡ እንመጣለን።
እሺ፣ እንግዲህ wax type thermostat በውስጡ ምን ምን component አሉት የሚለውን አሁን አሳያችኋለሁ። እያንዳንዱ ክፍል ለማየት እንግዲህ እዚህ ጋር የምትመለከቱት wax type thermostat የምንለው ይሄን ነው። ከላይ የምትመለከቷት ፒስተን ነች። ይቺ piston rigid ሆና በላይዋ ላይ ቫልቡ የሚከፈትባትና የሚዘጋባት ነች። እንግዲህ ሁለተኛ ላይ የምናገኘው main valve ነው። Main valve የሞቀው ውሃ ለመቀዝቀዝ ወደ ራዲየተር የሚሄድበት valve main valve እንለዋለን። ሌላ ሲሊንደር ነው። ሲሊንደሩ እዚህ ጋር እንደምትመለከቱት wax ኡ የሚቀመጥበት ሲሊንደር እንለዋለን። ከዛ main valve ከተከፈተ በኋላ ወደ ነበረበት የሚመልስልን spring main spring እንለዋለን። እንግዲህ ሌላው ምንድነው? እዚህ ጋር እንደምትመለከቱት bypass valve ነው። Bypass valve እዛው ሞተራችን ውስጥ ቀዝቃዛ ውሃ circulate እንዲያደርግ የሚያደርግልን bypass በመከፈት ነው። ስለዚህ ይህች የምትከፈተው valve bypass valve እንላታለን። እሷ ወደ ነበረችበት የሚመልስልን ደግሞ bypass spring እንለዋለን። ስለዚህ አጠቃላይ component ኦቹ እነዚህ ናቸው። እነዚህ component እንዴት ነው አንድ ላይ join አድርገው ስራውን እንዲሰራ የሚያደርገው የሚለውን working principle ኡን ደግሞ አሁን አሳያችኋለሁ። ቀጥታ ወደዛ ወስዳችሁ።
እንግዲህ ተመልካቾቼ፣ እዚህ ጋር ዋና ዋና component ኦችን ለማየት ያክል እዚህ ጋር upper valve የምንለው ወይ ደግሞ ወደ ራዲያተር የሚሄደውን ቫልቭ የሚከፍትልን ነው። በሱ ተቃራኒ bypass valve እንለዋለን። Bypass valve ማለት እዛው ሞተራችን circulate እንዲያደርግ የሚያደርግልን valve bypass valve እንለዋለን። እንግዲህ እነዚህ ቫልቮች ከተከፈቱ በኋላ ተመልሰው እንዲዘጉ የሚያደርጉን return spring የየራሳቸው አላቸው። ይሄኛውን bypass return እንለዋለን። ይሄኛው ደግሞ main valve return spring እንለዋለን። እንግዲህ wax type thermostat የተባለበት wax የሚባል element ስለሚጠቀም ነው። ስለዚህ ይሄ element የሚቀመጥበት እዚህ ጋር ከዚህ እስከዚህ ያለው ሲሊንደር ነው። ስለዚህ የሞቀ ውሃ ውስጥ በሚነካበት ሰዓት ይሄ wax element እየቀለጠ እየቀለጠ ይሄድና የ bypass valve ተዘግታ upper valve እንድትከፈት ያደርግልናል። ይሄ element ማለት ነው። እሺ፣ እንግዲህ እንዴት ነው የሚሰራው ስንል እዚህ ጋር እንደምትመለከቱት water pump አለ። Water pump ኣችን ሞተራችን ውስጥ ውሃው circulate እንዲያደርግ ፓምፕ ወይ ደግሞ መግፋት ነው ስራው። ስለዚህ ፓምፕ በሚያደርግበት ሰዓት በ water jacket ኦች ውስጥ እየሄደ እዚህ ሲሊንደራችን ውስጥ የሚፈጠረውን የፍንዳታ ሙቀት ወደ ውሃው ይወስድልናል ማለት ነው። ስለዚህ በዚህ ሞተራችን ውስጥ ከገባ በኋላ ልክ ወጥቶ thermostat ን ይነካል። እንደገና bypass valve ክፍት ስለሆነ በቀዝቃዛ ጊዜ ወይ ደግሞ ውሃው ቀዝቃዛ በሚሆንበት ሰዓት bypass valve ስለምትከፈት ተመልሶ water pump ጋር ይመጣል። እንደገና water pump ያደርገዋል። እንደዚህ እያደረገ ሞተሩን እያቀዘቀዘ እዛው circulate እያደረገ ይሄዳል። ነገር ግን እንግዲህ በጣም ብዙ ሙቀት ከሞተራችን ላይ በሚወስድበት ሰዓት ራሱ ውሃው ይሞቃል። ስለዚህ working temperature ደረሰ እንላለን ወይ ደግሞ 80 ዲግሪ ሴልሲየስ አካባቢ በሚደርስበት ሰዓት ይሄ እዚህ ውስጥ ያለው wax element ኡ በጣም እየቀለጠ ስለሚሄድ upper valve ትከፈትና lower valve ትዘጋለች። እዚህ ጋር እንደምትመለከቱ ማለት ነው። እንግዲህ ተመልካቾች፣ እዚህ ጋር እንደምትመለከቱ ስለዚህ upper valve ተከፈተ ማለት water pump pump በሚያደርግበት ሰዓት የሞቀ ውሃ እዚህ ጋር በቀይ የምታዩት ወደ upper hose አድርጎ ወደ ራዲያተር ይሄዳል፣ ቀዝቅዞ እንዲመጣ። ምክንያቱም ከዚህ በኋላ ሞተራችን ውስጥ ቢቆይ ሞተሩ ማሞቅ እንጂ ማቀዝቀዝ ስራ ስለማይሰራልን ማለት። ስለዚህ upper hose ትከፈትና ወደ ራዲያተር ይሄዳል። በዚህን ጊዜ በተመሳሳይ ጊዜ ወደ ራዲያተር እንዲሄድ ስለምንፈልግ bypass valve መዘጋት አለበት። እዚህ ጋር እንደምትመለከቱት bypass valve ተዘግታለች፣ ወደዚህ ምንም አይሄድም። ስለዚህ ከዚህ የሞቀ ውሃ በሚያስወጣበት ሰዓት በዛ ቦታ ከራዲያተራችን ደግሞ water pump ኣችን ምን ያደርጋል? ቀዝቃዛ ውሃ ወደ ሞተራችን ያስገባል። ስለዚህ እንዳለ ይሄ የሞቀ ውሃ ወደ ራዲያተር በሚሄድበት ሰዓት እየሄደ እየሄደ thermostat ጋር ምን ይደርሳታል? የቀዘቀዘ ውሃ ይደርሳታል። ስለዚህ ይሄ ቅድም አቅልጦት የነበረው wax ኡን አቅልጦት የነበረው አሁን ቀዝቃዛ በሚነካበት ሰዓት ደግሞ ሞለኪሎቹ compact ይሆኑና wax ኡን ያደርጋል፣ ተመልሶ ወደ ነበረበት ቦታ ይመለሳል። በዛ ሰዓት ምን ያደርጋል ማለት ነው? እንደገና ይሄ ይዘጋና ይቺ ትከፈታለች። ስለዚህ በተመሳሳይ መልኩ ቅድም እንዳየነው እዛው circulate circulate እያደረገ ይቆያል። ስለዚህ በዚህ መንገድ circulate ያደርጋል። ልክ ሞቆ ሲጨርስ ወደ ራዲያተር ይሄዳል። እንደገና የቀዘቀዘ ውሃ ይመጣና ይነካታል። የዛን ጊዜ ትዘጋለች። እዛው circulate አድርጎ አሁንም ቅድም እንደነገርኳችሁ 80 ዲግሪ ሴልሲየስ አካባቢ ሲደርስ upper hose ትከፈታለች። ተመልሶ ወደ ራዲያተር ይሄዳል። በዚህ መልክ የሞተራችንን የማቀዝቀዝ ሂደት control ታደርግልናለች ማለት ነው። እንግዲህ ተመልካቾች፣ ይቺ component ከተበላሸች ወይ ደግሞ thermostat ኣችን ከተበላሸ እዚሁ stuck አድርጎ ይቀራል። ስለዚህ እዚህ stuck ካደረገ በኋላ እዚሁ circulate በሚያደርግበት ሰዓት ምን ይሆናል? ሙሉ በሙሉ መውጣት አይችልም። የሞቀ ውሃ እዛው ይቀራል። ስለዚህ ሞተራችን overheat እንዲሆን ወይ ደግሞ ከአቅም በላይ እንዲሞቅ ያደርግብናል። ስለዚህ በትክክል thermostat ትሰራለች ወይስ አትሰራም የምትለው እንዴት ነው test የምናደርገው የሚለውን ደግሞ አሁን አሳያችኋለሁ ማለት ነው።
እሺ ተመልካቾቼ፣ እንግዲህ እስካሁን thermostat እንዴት እንደሚሰራ፣ ምን ምን አይነት component ኦች እንዳሉት አይተናል። አሁን ደግሞ መካኒኮች እንዴት thermostat ን test ማድረግ እንደምትችሉ ወይ ደግሞ ቅድም እንደነገርኳችሁ እንግዲህ thermostat ዘግቶ የሚቆይ ከሆነ ሞተራችን በጣም እንዲሞቅ ያደርጋል። ስለዚህ በትክክል እየሰራ ነው ወይስ አይደለም፣ በተቀመጠለት ዲግሪ ሴልሲየስ እየከፍታል ወይስ አይከፍተም የሚለውን እንዴት እንደምናይ ነው አሁን ማሳያችሁ። ስለዚህ test ለማድረግ የሚያስፈልጉ equipment ኦች አሉ። ለምሳሌ የመጀመሪያው ነገር እንግዲህ በሀሳብ ደረጃ የምናስቀምጠው እንዴት ነው መኪናችን በሚሞቅበት ደረጃ ይከፍታል የሚለውን ስለሆነ ልክ እንደ ሞተር ወይ ደግሞ እንደ engine የምንገለገልበት ቦይለር ልትጠቀሙ ትችላላችሁ። ስቶቭ፣ ያ ማለት ውሃውን የምታሞቁበት equipment ያስፈልጋችኋል። ልክ ውሃውን ስታሞቁ ደግሞ thermostat ኡ የራሱ ዲግሪ ሴልሲየስ አለ። ለምሳሌ ከ80 እስከ 85 ሊሆን ይችላል የተቀመጠለት specification። ያንን specification የውሃውን ሙቀት የምትለኩበት ቴርሞሜትር ያስፈልጋችኋል። የምትጠቀሙ ቴርሞሜትር analog ም ቢሆን ዲጂታል ቢሆን ችግር የለም። እዚህ ጋር የምትመለከቱት እኔ የምጠቀመው ይሄን ቴርሞሜትር ነው። እንግዲህ ይህንን ብዙ ጊዜ አሁን የተለመደ ነው። በተለያዩ መስሪያ ቤቶች የኮሮና ሙቀት መለኪያ እየተጠቀምን ያለው ነው ቴርሞሜትር ነው። ስለዚህ በ automotive ቴክኖሎጂ ላይ ደግሞ የመኪና ሙቀትን መንካት የማንችላቸውን ነገሮች የምንለካበት material ነው ቴርሞሜትራችን። ስለዚህ በዚህ የውሃው ሙቀት እንለካለን ማለት ነው። እናንተ የሚመቻችሁን አይነት ቴርሞሜትር አዘጋጁ። ከዚህ ቀጥሎ ሌላው ምንድነው test የምናደርገው የተለያዩ thermostat ኦች ይኖራል። ለምሳሌ እኔ test የማደርገው thermostat ይሄ ነው። እዚህ ጋር እንደምትመለከቱት specification ም አለው። ወደ 80 ዲግሪ ሴልሲየስ አካባቢ ነው የሚለው፣ እዚህ ጋር ይታያችኋል ብዬ አስባለሁ። 80 ዲግሪ ሴልሲየስ ነው። ስለዚህ በቴርሞሜትሪ measure የማደርገው ውሃዬ 80 ዲግሪ ሴልሲየስ ላይ ደርሷል ወይስ አልደረሰም የሚለው ነው። ልክ እዚህ ጋር በቦይለሬ ወይ ደግሞ ልክ እንደ ሞተር ውሃውን የሚያሞቅልኝን ከሞቀ በኋላ ቀጥታ ወስጄ የማስቀምጥበት ውሃውን እዚህ ጋር የሆነ ኮንቲነር አለኝ። እናንተ እንግዲህ ስቶቭ የምትጠቀሙ ከሆነ ይህን ኮንቲነር ቀጥታ ስቶቭ ላይ ልትጥዱት ትችላላችሁ፣ እንደ ብረት ድስት ማለት ነው። ከዛ በኋላ ውሃውን ሞልታችሁ እዚህ ጋር thermostat ኣችን ስከፍት check ማድረግ ትችላላችሁ ማለት ነው። ስለዚህ አሁን እኔ የማደርገው እዚህ ጋር ውሃዬን አሞቃለሁ። ከዛ በኋላ ልክ 80 ዲግሪ ሴልሲየስ ላይ መድረሱን በቴርሞሜትር check እያደረግኩኝ ልክ እዛ ዲግሪ ሴልሲየስ ላይ ሲደርስ አምጥቼ እዚህ ኮንቴነር ውስጥ thermostat ኡ ላይ ደፋዋለሁ። ልክ thermostat ኣችን ስከፍት ቀጥታ አሳያችኋለሁ ማለት ነው። አሁን የምናደርገው ምንድነው? ቦይለሬን አበራለሁ ማለት ነው። ከዛ በኋላ ከሆነ ደቂቃ በኋላ ሲሞቅ test እያደረግኩኝ አሳያችኋለሁ። አሁን ውሃው የሚገኝበት temperature already ወደ 18 ዲግሪ ሴልሲየስ አካባቢ ነው። እንደምታዩት እየፈላ ነው የሚገኘው። ስለዚህ ልክ ፈልቶ ሲጨርስ 80 ዲግሪ ሴልሲየስ ላይ ሲደርስ አሳያችኋለሁ። ስለዚህ አሁን እንደምትመለከቱት ወደ 43 ዲግሪ ሴልሲየስ አካባቢ ነው። ስለዚህ ገና 40 ምናምን ዲግሪ ሴልሲየስ ይቀረዋል። እየሞቀ ነው ውሃው። ትንሽ ደቂቃ እንጠብቃለን። ከዛ በኋላ 80 ዲግሪ ሴልሲየስ ላይ ሲደርስ thermostat ኡን አምጥተን test እናደርጋለን ማለት ነው። ስለዚህ ተመልካቾች እንደምትመለከቱት አሁን 80 ዲግሪ ሴልሲየስ ሆኗል። ስለዚህ ይህንን የሞቀ ውሃ ቀጥታ የምወስደው ወደ ተዘጋጀው ኮንቴነር ይሆናል። ልክ እዛ ውስጥ thermostat ውስጥ ከተዋለሁ። ልክ ሲከፍት አሳያችኋለሁ። አሁን እንደምትመለከቱት thermostat ኡ እዚህ ጋር የሚከፍትበት ቦታ ላይ ዝግ ነው። ልክ እዚህ ጋር ማለት ነው። በኋላ ልክ የሞቀውን ውሃ አምጥቼ እዚህ ጋር ከከተትኩ በኋላ እዚህ ጋር በተቀመጠው መሰረት 80 ዲግሪ ሴልሲየስ ነው ባልነው መሰረት አሁን ምን ያደርጋል ማለት ነው። 80 ዲግሪ ሴልሲየስ ይታያችኋል እዚህ ጋር። ልክ እዚህ ላይ ሲደርስ እዚህ ጋር አሁን ዝግ የሚመስለው ወይ ደግሞ ወደ upper hose የሚወስደው ቫልቭ ሙሉ በሙሉ ይከፈታል። አሁን ውሃዬ 80 ዲግሪ ሴልሲየስ ላይ መድረሱን ቅድም check አድርጌ አሳይቻችኋለሁ። አሁን ቀጥታ አምጥቼ እዚህ ላይ ነው የምደፋው። ስለዚህ 80 ዲግሪ ሴልሲየስ የደረሰውን ውሃ አምጥቼ thermostat ውስጥ እንደዚህ አደርጋለሁ። አሁን thermostat ኡን መክፈት ጀምሯል። ልክ አውጥቼ ሳሳያችሁ ቅድም እዚህ ጋር እንደምትመለከቱት ይሄ ቁልፍ የገባበት ማለት ነው። ምክንያቱም ተመልሶ አሁን አየር ላይ ስለሆነ እንዳይዘጋ ነው እንድታዩት። ስለዚህ በዚህ ጋር አድርጎ ወደ upper hose ይሄድና በ upper hose ራዲያተር ውስጥ ከገባ በኋላ ቀዝቅዞ ተመልሶ ለሞተራችን ይመጣል ማለት ነው። እንግዲህ በዚህ ጊዜ ውሃው የሞቀ ውሃ በ upper hose በሚሄድበት ሰዓት water pump ኣችን ደግሞ ቀዝቃዛ ውሃ ያስገባል። ስለዚህ የሚመጣው ቀዝቃዛ ውሃ ይሄን እየነካው እየነካው በሚሄድበት ሰዓት ይሄ ክፍተት ምን ይሆናል ማለት ነው? እየተዘጋ እየተዘጋ ይሄዳል። እንግዲህ ሁለቱ valve ኦች opposite ናቸው ብለናል። ያ ማለት main valve እንደዚህ በሚከፈትበት ሰዓት bypass valve ዝግ ነው የምትሆነው። ስለዚህ የሞቀ ውሃ ወደ ሞተራችን ውስጥ ተመልሶ እንዳይገባ ይቺ ትዘጋና በዚህ በኩል ወደ upper hose ይሄዳል። ልክ ቀዝቃዛ ውሃ መጥቶ በሚነካበት ሰዓት ደግሞ ይሄ main valve ይዘጋና ወደ ራዲያተር ተመልሶ እንዳይሄድ የቀዘቀዘ ውሃ እዚሁ ሞተራችን ውስጥ circulate እንዲሆን ያደርገዋል። እንግዲህ እንደዚህ test አድርጋችሁ በተቀመጠው ዲግሪ ሴልሲየስ ቅድም አሳይቻችኋለሁ። ለምሳሌ ይሄ 80 ዲግሪ ሴልሲየስ ነው። በተቀመጠው ዲግሪ ሴልሲየስ መሰረት የሚከፍት ከሆነ thermostat ኡ በትክክል እየሰራ ነው። ስለዚህ መኪናችን በጣም እንዲሞቅ ያደረገው ወይ ደግሞ overheat እንዲኖር ያደረገው ሌላ system ሊሆን ስለሚችል ወደ ሌላ system መሄድ ትችላላችሁ ማለት ነው። እንግዲህ በዚህ መሰረት ነው test የምታደርጉት። አጠቃላይ ስለ እንዴት እንደሚሰራ፣ ምን አይነት ምን አይነት component ኦች እንዳሉት አየን። በስተመጨረሻም እንዴት thermostat ን test እንደምናደርግ አየን። ተመልካቾች፣ እንግዲህ ከዚህ ቪዲዮ የተሻለ ነገር እንዳገኛችሁ ተስፋ አደርጋለሁ።
ከዚህ በተጨማሪ እንግዲህ ስለ automotive ቴክኖሎጂ ለማወቅ ወደኋላ ተመልሳችሁ እስከዛሬ የሰሯቸውን ቪዲዮዎች refer ለማድረግ ሞክሩ። ምክንያቱም እነዚህን ቪዲዮዎች ላይ base አድርገን ስለሆነ ወደፊት አዳዲስ ነገሮችን የምናየው፣ እነዛን ነገር ስናይ confuse እንዳትሆኑና አዲስ ነገር እንዳይሆኑባችሁ፣ ለሁሉም ነገር familiar መሆን ስላለባችሁ፣ ሁሉም ነገር ማወቅ ስላለባችሁ እስከዛሬ የሰራናቸው ያመለጣችሁ ቪዲዮ ካለ ወደኋላ ተመልሳችሁ ለማየት ሞክሩ። እያንዳንዳቸው በ part በ part አስቀምጬላችኋለሁ። እንግዲህ ተመልካቾቼ፣ አዲስ እንድሰራላችሁ የምትፈልጉ ነገር ካለ እና ከእስከዛሬ ቪዲዮ ያገኛችሁትን ጥቅም comment ላይ አስቀምጡልኝ። እንግዲህ በጣም ሁላችሁም የፈለጋችሁት ነገር ምንድን ነው? ስለ COC እንድሰራላችሁ ነግራችሁኛል። ከዛ በተጨማሪ ስለ fuel system ብዙ ጥያቄ እስከዛሬ የጠየቃችሁን ጥያቄ ሁሉንም እያችኋለሁ። ስለዚህ እንደምትመለከቱ እንግዲህ ተራ በተራ የሁላችሁም ጥያቄ እየመለስኩኝ ነው። ከዛ ጎን ለጎን ደግሞ አስተማሪ የሆኑ ቪዲዮዎችንም እየሰራሁኝ ነው። በቀጣይ ሰፋ ባለ መልኩ ከ level 1 ጀምሮ እስከ level 4 ስለ COC ይሰራላችኋለሁ። እያንዳንዳቸው ፕሮጀክት እንዴት መስራት እንደምትችሉ ማለት ነው። ተመልካቾቼ፣ እንግዲህ ከዛ በተጨማሪ አሁን ያሉት መኪናዎች ዘመናዊ የ automotive ቴክኖሎጂ እየመጣ ስለሆነ አሁን ካለው ወደ ዘመናዊ እንሸጋገራለን። ገና መጀመሩ ነው። ጠለቅ ባለ መልኩ ከምትጠብቁት በላይ የተሻለ ነገር ይዤላችሁ እመጣለሁ። ሁላችሁም ካሞተርስን automotive ቴክኖሎጂ ማወቅ ለሚፈልጉ ሰዎች እያስተዋወቃችሁ ጠብቁኝ። እንግዲህ ተመልካቾች፣ በሌላ ቪዲዮ እስከምንገናኝ በቀጣይ ስለ fuel system ነው የምሰራላችሁ። ከ gasoline fuel system ወይ ደግሞ የቤንዚን መኪና እንዴት እንደሚሰራ የነዳጅ system ኡን ሰራላችኋለሁ። ስለዚህ እዛ ላይ እያነበባችሁ refer እያደረጋችሁ ጠብቁኝ። ይመቻችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።